በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ያስተምህሮ ስርዓትና ልክ ያላት በመሆኗ የምንናገራቸው የምንሰራቸው ሁሉ በልክ የተቀመጡና የተቀመሩ በመሆናቸው አንዳንድ ጊዜ ሲባሉ የምንሰማቸው ነገሮች ይኖራሉ። ለምሳሌ አሁን በዚህ ወቅት ባለንበት ወቅት አሉ የሚባሉ የቤተክርስቲያኒቱ ታላላቅ አባቶቻችን በሞተ ስጋ ተለይተውናል። ብፁዕ ቅዱስ አቡነ መርቆሬዎስ፣ ብፁዕ አቡነ ኤፍሬም፣ ከዚህ በፊትም የተለዩን ብዙ ብፁዓን እና ቅዱሳን አባቶቻችን አሉ። ዞሮ ዞሮ እንደነዚህ አይነት ቅዱሳን አባቶቻችን ብፁዓን አባቶቻችን በሚያርፉ ሰዓት እና ሌሎቹ ካህናት፣ ዲያቆናት፣ ሊቃውንትን ጨምሮ ምዕመናንም በሚያርፉበት ሰዓት የሚባሉ ነገሮች አሉ መለየት ያለባቸው። ቅዱስ ፓትርያርክ በፕትርክና ደረጃ በጵጵስና ደረጃ ያሉ ሰዎች ከዚህ ዓለም በሞት ሲለዩ በመጻጻፍም ደረጃ ይሁን በመነጋገር ደረጃ ነፍስ ይማር የሚባል ንግግር አይነገርም፣ አይፈቀድምም። ሊባል የሚችለው በረከታቸው ይድረሰን ነው። የቅዱስነታቸው በረከት ፓትርያርክ ከሆኑ ፓትርያርኩ ቅዱስ፣ ጳጳሱ ብፁዕ ነው የሚባሉት። የቅዱስ አባታችን በረከት ይደርብን፣ የብፁዕ አባታችን በረከት ይደርብን ነው ሊባል የሚችል እንጂ ነፍሳቸውን ይማር፣ ነፍሳቸውን በገነት ያኑርልን፣ ደግሞ አልፎም ከዚያም አልፎ ተርፎ ቤተሰቦቻቸውን ያጽናናል፣ እንደዚህ አይነት ነገሮች ይባላሉ። የእነሱ ቤተሰቦች እኛው ነን፣ ሁሉም ነው። ሁሉም ስለሆነ መጽናናት ሳይሆን ያለ በረከታቸው በእኛም በቤተሰቦቻቸው ላይ ይደር በሚል ቢነገር ጥሩ ነው የሚል እምነት አለኝ። ሌላው ቢቀር ስርዓተ መግነዙን ስናይ ስርዓተ ፍታቱን ስናይ ይለያል። ለምሳሌ አሁን ቅዱስ ፓትርያርኩ አርፈዋል። ቅዱስ ፓትርያርኩ ሞተዋልም አይባልም በመሰረቱ አይደለም ፓትርያርኩ አይደለም ጳጳስ፣ ሊቀ ጳጳስ፣ ማንም ማተብ ያለው ኦርቶዶክሳዊ ነው ያልነው ሁሉ የተባለ ሁሉ አርፏል ነው የሚባለው እንጂ ሞቷል አይባልም። ወደ ገነት ነው ጉዞው ተብሎ ስለሚታሰብ ማለት ነው። እና ለምሳሌ የቅዱስ ፓትርያርኩን አስከሬን የክቡር አስከሬን እና ሁለቱም ብንመለከት ባሉበት ቦታ አሁን በዚህ ሰዓት ስርዓተ ፍታቱ እየተከናወነ በአይኑ የሚያይ እንኳን እድሉ የገጠመው ሰው ቢያይ ሁልጊዜ ቅዳሴ የሚቀደሰው ሰው ስርዓታቸው የተፈጸመው የሚፈጸመው ቤተ መቅደስ ውስጥ ነው የሚገባው። ቀጥታ ሄዶ ቤተ መቅደስ መንበረ ታቦቱን ተክቶ ነው የሚቀመጠው። ቅዳሴ በምንቀድስ ሰዓት ለሌላ ጊዜ የሚደረገው መስዋዕተ እግዚአብሔር ታቦተ ሕጉ ላይ ነው የሚሰዋው። ካህኑ እጁን አሳርፎ ታቦተ ሕጉ ላይ መስዋዕተ እግዚአብሔር ላይ መስዋዕት ይሰዋል። ቅዱስ ሥጋውን ክቡር ደሙን እዚያው ላይ ከብሮ ለምዕመናን ይሰጣል። ቅዱሳን ፓትርያርኮችና ብፁዓን ሊቃነ ጳጳሳት በሚያርፉ ሰዓት ግን ታቦተ ሕጉን መንበረ ታቦቱን ተክቶ መንበረ ታቦቱን ቅዱስ አስከሬኑ ያለበት ተክቶ ታቦቱን ቅዱስ አስከሬኑ ተክቶ የብፁዓን አካል ማለት ነው ተክቶት እዚያ ላይ ነው ቅዱስ ሥጋውም ክቡር ደሙ የሚፈተተው፣ ካህኑም እጁ የሚያሳርፍ። ለምሳሌ በቅዳሴ ሰዓት አንበርነ ዲበ ዝንቱ ጻሕል ቡሩክ በአምሳለ መቃብር እያልን የምንጸልየው አለ። ጸሎተ መግነዝ የሚባል ያ የሚጸለየው ባርኮ ለዝንቱ ኅብስት ወቀድሶ ለዝንቱ ጽዋ ወአንጽሖሙ ለክልኤሆሙ እያልን የምንጸልየው ይሄ ጠቅላላ ስርዓተ ጸሎቱ የሚከናወነው ከቅዱሳን አባቶቻችን ከብፁዓን አባቶቻችን ቅዱስ አስከሬን ያረፈበት ላይ ነው ማለት ነው። መንበረ ታቦቱን ይተካል። በዚያ ልክ ነው የሚሄድ ማለት ነው። ልዩነቱ በዚህም ጭምር አለ ማለት ነው። ብፁዕ ወቅዱስ አቡነ መርቆሬዎስ በዘመናችን ብቻ ሳይሆን በኢትዮጵያ እድሜ ብቸኛው ናቸው። በመገለጫ ደረጃ በዝምታ ከተናጋሪዎች በላይ በዝምታ ወንጌልን የሰበኩ አባት ናቸው። ከእሳቸው በፊት እንግዲህ አራተኛው ቅዱስ ፓትርያርክ ናቸው የኢትዮጵያ። ከእሳቸው በፊት ከነበሩትም ከእሳቸው በኋላ ያሉትም የነበሩትም ከዚህ በኋላ የሚሆነው ነው የማናውቀው እንጂ በልዩነት በዚህ ዘመን ዝም ማለትን ያክል ችሎታ የለም። ሁሉም በያለበት በግሉም በጋራም በሚያገባውም በማያገባውም ላይ ሳይናገር ቢውል የሚታመም ትውልድ ሀገሪቱንም ዓለምንም በመላበት የአኗኗር ስርዓት ውስጥ ሆኖ ዝም ማለትን ያክል ችሎታ የለም። ዝም ማለትን ያክል ሰማዕትነትም የለም፣ ብቃትም የለም። ይሄ በጣም እጅግ የሚያስመሰግን ነው። ብፁዕ ቅዱስ አባታችን መናገር እንደሚችሉ ይነገራል። መናገር ያለመቻል ሳይሆን ዝም ያስባላቸው በተፈጥሮ መናገር የማይችሉ ሆነው ሳይሆን በሕመም ምክንያት አንደበታቸው ተዘግቶ ሳይሆን ዝም ማለትን መርጠው ችለውበት አምነውበት ሌላው ይናገር እኔ ዝም ልበል ብለው፣ በሌላ በኩል ደግሞ ዝም ብሎ በእኔ መንፈሳዊ ግምት እና እምነት ቢናገሩ የሚሰማ ጆሮ የሌለም ሆኖ ነው ብዬ ገምታለሁ። የግል ግምት ነው። ይሄ አብዛኞቻችን የምንናገረው ነው። ተናጋሪ አድማጭ በሌለበት መናገር ትክክል አይደለም በሚል ተናጋሪ ጆሮዎች ምናልባት በእኔ ዝምታ ምክንያት ገብቷቸው ይከፈቱ ይሆናል ብለውም ሊያስተምሩን ጠቅለል ባለመንገድ ተናጋሪዎች ተናግረው ከሚሰማው ጩኸት እና ድምፀት ይልቅ የእሳቸው ዝምታ መንበረ ጸባዖትን የማንኳኳት ጉልበት አለው። በዚህ ልክ የነበሩ ቅዱስ አባት በመላ የአገልግሎት ዘመናቸውም በስራ ያሳለፉ፣ ይህች ዓለም ያልተገባቻቸው በስቃይና በመከራ ሀገራዊ ዋጋ የከፈሉ፣ መንፈሳዊ ዋጋ የከፈሉ፣ ለዚህ ትውልድ እፊት ቁመው እሳቸው እንደ ጻዕዳ ዖፍ መከራ ተቀብለው ትውልዱ ነፃ እንዲሆን ዋጋ የከፈሉ ናቸው ብፁዕ ቅዱስ አቡነ መርቆሬዎስ። በመሰረቱ ስለሳቸው እኔ ተናግሬ የእሳቸውን ሁኔታ ለመግለጽ መሞከር በራሱ ድፍረት እንደሆነ ይሰማኛል። በእኔ አይነት ሰው የሚገለጹ አይደሉም። በትልልቆቹ በሊቃነ ጳጳሳቱ ክብራቸው እየተገለጠ ከዚያም አልፎ ደግሞ በራሱ በእግዚአብሔር የሚታወቁ ትልልቅ ያልተገለጡ ምስጢሮች ያሏቸው አባት ናቸው፣ ቅዱስ አባት ናቸው። ብፁዕ አቡነ ኤፍሬምም ቢሆን በጵጵስና ማዕረግ ላይ ሆነው በእድሜ ከፍታ ግን መላ ዘመናቸው ለቤተክርስቲያን የሰጡ፣ ብዙ ካህናትን፣ ብዙ ዲያቆናትን፣ ብዙ የቤተክርስቲያን ሊቃውንትን ሹመው ያበረከቱ፣ ለቤተክርስቲያኒቱ ዋጋ ከፍለው ራሳቸው ለቤተክርስቲያን የሰጡ፣ በቅርብ እንኳን ያስተላለፉት አንድ መልእክት ነበረ። በተለይ ኢትዮጵያ ሀገራችን በተለያየ ምክንያት ተከፋፍላ አንዱ አንዱን አንዱ አንዱን እየኮነነ ባለበት ርዕስ ውስጥ ተጠይቀው የሰጡት ነገር በጣም ገዢ ነበር። የኢትዮጵያ ሕዝቦች ከጫፍ እስከ ጫፍ ያሉት፣ የዚህ የዚህ ሳይሆን ከጫፍ እስከ ጫፍ ያሉት ሕዝቦች ችግር የለባቸውም፣ ነፃ ናቸው፣ መልካሞች ናቸው። የሚጣሉ ሕዝቦች ሳይሆን ሌሎቹ የመጣያ አጀንዳ ያላቸው ሰዎች ናቸው። ይሄ እኔንም የገዛኝ መልእክት ነው። እንደዚህ ብለው ሁሉም ክልሎች፣ ሁሉም ህዝቦች፣ ሁሉም የዓለም ህዝቦች አንድ እንዲሆኑ፣ የአንድ አባት የአንድ እናት ልጆች እንዲሆኑ መልእክት ያስተላለፉና አብሮ አደጎቻቸው በተለይም በሀገረ ስብከታቸውም በአገልግሎት ጥላቸው ስር ያረፉ ሁሉ እንደሚናገሩት ከሆነ የቤተ ክርስቲያን አባት፣ ለቤተ ክርስቲያን ሲሉ ዋጋ የከፈሉ ሰው እንደሆኑ የሚነገርላቸው ናቸው። ብፁዕ አቡነ ኤፍሬም ቢሆን እሳቸው እንግዲህ መጋቢት 1 ቀን ነው ትናንት ስርዓተ ቀብራቸው የተከናወነው። ብፁዕ ቅዱስ አባታችን ነገ ቅዳሜ ስርዓቱ በአዲስ አበባ መስቀል አደባባይ፣ በሀገር አቀፉ መስቀል አደባባይ ማለት ነው፣ ይከናወናል። እሁድ ጠዋት መጋቢት 4 ስርዓተ ቀብራቸው በመንበረ ጸባዖት ቅድስት ሥላሴ ለቅዱስ ፓትርያርክ በሚገባ ይገባል ተብሎ በተዘጋጀ ቦታ ነው የሚያርፉት። የሆነ ሆኖ ጥቅል ነገሩ የሁለቱም አባቶቻችን መታጣት በዚህ ምድር ያጣነው ግለሰብ አይደለም፣ ተቋም ነው ያጣነው። የበሰለ አእምሮ ነው ያጣነው። ተነባቢ ተንቀሳቃሽ መጽሐፍት ቅዱሶቹ ናቸው፣ ላይብረሪዎች ናቸው የተቃጠሉት። በተፈጥሮ ምክንያት፣ በእድሜ መግፋት ምክንያት፣ ያም ባይሆን በእድሜ ሳይዘገዩም ቢሆን እንኳን ቢወሰዱ የፈቃደ እግዚአብሔር ጉዳይ ነው እንላለን። እኛ ግን ያጣነው ነገር ይሰማናል። ሄደን እጃቸውን ይዘን የምንባረከው፣ በመስቀል የሚባረኩ፣ በድምፅ የሚባረኩን፣ በአካል እያየናቸው የምንደሰት የምንባረክባቸውን አባቶች በአካል ማጣት ቀላል ነገር አይደለም። የአንድ አባት መታጣት ሀገር ውስጥ አንድ አካል እንደመቆረጥ ነው የሚታየው። ምክንያቱም ታሪኮች ናቸው፣ እውቀቶች ናቸው፣ ሃይማኖቶች ናቸው። እነሱ ቅዱስ ፓትርያርኩ የባረኩት ደብር ውስጥ እኮ ነው ገብተን ስጋውን ደሙን የምንበላው፣ የምንጠጣው፣ የምንባረከው፣ የምንኖርበትም ቤት የሚሰሩልን እኛ ሰርተን እነሱ ባርከው እነሆ ቤት እያሉ የሚሰጡን እኮ ቅዱሳኑ ብፁዓኑ ናቸው። እነሱን ማጣት ለቤተ ክርስቲያን ሐዘን ነው። በሌላ በኩል ግን ስራ ሰርተው ያለፉ አባቶች ያሏት ቤተክርስቲያን በመሆኗ ቤተክርስቲያን ልትኮራ ይገባታል። እነሱም ቢሆን ዛሬ ላይ በረከታቸው ይድረሰን ከማለት የተሻገረ መቼም ነጠላ ዘቅዝቀን ፊታችን ነጭተን ጥቁር ለብሰን ደረታችን እየደቃን አናለቅስም። በዚህ ዕለት እንዲያውም በፈጸሙት ተጋድሎ ነጭ ለብሰን ቡራኪያቸው እንዲደርሰን መዝሙረ ሐዘን ነው ልንዘምር የምንችል ብዬ አስባለሁ። ይኸው ነው።